ወንዶች፣ በጠየቃችሁኝ ጥያቄ መሰረት የዛሬው ቪዲዮ ለእናንተ ነው። ከምን አይነት ሴት ነው መራቅ ያለባችሁ በፍቅር ግንኙነት ማለት ነው። ወደ serious ወደሆነ relationship፣ ወደ ትዳር ከማምራታችሁ በፊት እነኝን ነገሮች በጣም ማጤን አለባችሁ ሴት ላይ። ምክንያቱም ሁላችንም አንድ አይደለንም። አንዳንድ ሴት አላማዋ አይታወቅም አንተን ለምን እንደቀረበች። ስለዚህ መጠንቀቅ ያለብህ፣ ወደ ህይወትህ ማስገባት የሌለብህ ሴት ምን አይነት ናት የሚለውን ዛሬ እንመለከታለን። ለማታውቁኝ ፍቅር ይበልጣል እባላለሁ። Counseling psychologist ነኝ። በፍቅር ይበልጣል ቻናል የተለያዩ የፍቅር ግንኙነትን የተመለከቱ እንዲሁም ስነ ልቦናዊ ጉዳዮችን ለእናንተ አቀርባለሁ። እንግዲህ ቤተሰብ እንድንሆን የምትፈልጉ ከሆነ subscribe በማድረግ ቻናላችንን በየጊዜ የሚወጡት ቪዲዮ ደግሞ እንዲደርሳችሁ የደውል ምልክቷን በመጫን notification ይደርሳችኋል ማለት ነው። ዛሬ እንግዲህ መግቢያ ላይ እንደነገርኳችሁ ወንዶች ለእናንተ ነው። ከምን አይነት ሴት ነው መራቅ ያለባችሁ በፍቅር ግንኙነት? እንግዲህ ያው እንዳልኳችሁ ሁላችንም አንድ አይነት አይደለንም። አንዳንድ ሰው motive ወደ ህይወታችሁ የሚመጣበት motive ወይም አላማ ጥሩ ያልሆነ አላማ ይዞ ሊመጣ ይችላል። ወይም even ትዳር ፈልጋ፣ relationship፣ ቁም ነገር ፈልጋ እንኳ ብትመጣ በጣም ከባድ የሆነች ሴት አለች። So ስለሷ ነው የምነግራችሁ። የመጀመሪያው ፍላጎቷ ገደብ የሌለው ሴት። ገና መጀመሪያ ስትተዋወቁ ምንም ሳይጠነሰስ ብዙ ነገር የሚያምራት፣ ማቆሚያ የሌለው። Of course ብዙዎቻችን ብዙ ነገር ሊያምረን ይችላል። ግን ያንን ፍላጎት የማሟላት ኃላፊነት አንተ እንዳለብህ እንግዲህ አስብ። ወደ serious ነገር አላመራችሁም። ምንም ነገር የተነጋገራችሁበት ነገር የለም። ገና እየተዋወቃችሁ ነው። ግን በትውውቃችሁ ሰሞን እንኳ ፍላጎቷ ገደብ የሌለው፣ ይሄንን አድርግ፣ ይሄንን አምጣ፣ በቀጥታ እንኳ ባትጠይቅ እገሊት እኮ በስማም የገዛችው human hair ትባላለህ። አንተ መግዛት አለብኝ ብለህ አስበህ 26 ኢንች ወይ የሆነ ኢንች human hair ትገዛለህ። የሚቀጥለው ቀን ስለ ጫማ ይነሳባል። የሚቀጥለው ቀን ስለ ቦርሳ፣ የሚቀጥለው ጊዜ ደግሞ ስለሆነ ነገር። ፍላጎቷ ገደብ የሌለው እና ሁሉን ፍላጎት ደግሞ ወንድ ማሟላት አለበት ብላ የምታስብ፣ ካንተ ሁሉን የምትጠብቅ አይነት ሴት ከሆነች ይችን ሴት ቶሎ ነው መሸሽ አለብህ። ወይኔ የቤቲ እኮ የገዛችው ጫማ፣ የተገዛላት boyfriend ዷ የገዛላት ጫማ በስማም ሲያምር ስንት ነው? 7,000 ብር። እሱን መግዛት እንዳለብህ ታስባለህ። አንተ ተበድረም ተለቅተም ገና እኮ ምኑም ሳይጠነሰስ እኮ ነው ትገዛለህ። ከዛ የሚቀጥለው ቀን ስለሆነ ነገር ታነሳባለች፣ የሆነ ነገር ይነሳባል ምናምን። ይሄ nonstop በሆነ ሁኔታ፣ ማቆሚያ በሌለው ሁኔታ አንተ ሁሉን provide ማድረግ እንዳለብህ የምታስብ፣ ከእሷ በኩል ግን ምንም አይነት ጥረት የሌለው ከሆነ ይችን ሴት በጊዜ ብትሸሽ ይሻላል። ይታወቃል። By the way በደንብ ማስተዋል ከቻልን፣ ስሜትህን ብቻ የምታዳምጥ ካልሆነ፣ ጭንቅላትህንም በ reason በ logic የምታምን ከሆነ ማን ምን አይነት motive ይዞ ወደ ህይወት እንደሚመጣ በደንብ ነው የምትረዳው። እንደዚህ አይነት ሴት፣ ፍላጎቷ ገደብ የሌለው ሴት ልክ እንደ parasite ናት፣ ማለት ጥገኛ ናት። ሁሉ ነገር ካንተ ነው expect የምታደርገው እና አንዱን ስትል አንዱን፣ አንዱን ስትል አንዱን፣ financially ትደክማለህ፣ spiritually ትደክማለህ። ብዙ ጥያቄ ይኖራል። ከፈጣሪ ጋር ጥያቄ ሙግት ውስጥ ትገባለህ። ለምንድነው እንደዚህ አይነት ሴት ወደ ህይወቴ ያመጣኸው ትላለህ። ግን እውነት ለመናገር ፈጣሪ አይደለም እንደዚህ አይነት ሴት ወደ ህይወት ያመጣው፣ ራስህ ፈልገህ ፈቅደህ ነው። ምክንያቱም ሰው ፍጹም ነፃ ፍቃድ አለውና ማስተዋል ካልቻለ፣ ህይወታችን ውስጥ የሚገቡትን ሰዎች filter ማድረግ ካልቻልን ዞሮ ዞሮ ወደ ፈጣሪ መጮህ አይገባንም። አንዳንዴ ፈጣሪ ሳይሰጠን አንተ የሰጠህን ሴት፣ አንተ የሰጠህን ባል ምናምን ልንል እንችላለን። ግን ይሄ ልክ አይደለም። ስለዚህ መንፈሳዊ ነገር ይመታል፣ financially ትመታለህ፣ በትምህርት ትመታለህ። ባለበት መስክ ደስተኛ እንዳትሆን፣ እንድትበዘበዝ፣ drain እያረክ እየደከመ እንድትመጣ የምታደርግ ነው። እንደዚህ አይነት ሴት ጋር ግንኙነት ካለ ወይም ደግሞ አልፈህ ወደ ትዳር አመራለሁ ብለህ የምታስብ ከሆነ ብዙ ዋጋ እንደምትከፍል አስቀድሜ እነግርሃለሁ። Of course ይሄንን ችግር የለውም ዋጋ ልክፈል ብለህ የምታስብ ከሆነ ትችላለህ። ገና ሳይጠነሰስ በትውውቅ ዘመን ብዙ ነገሮች እነኝህን ነገር ማየት ተስኗቸው ወይም እያዩ በቃ ፍቅር cloud አድርጓቸው ከልሏቸው እሱን አልፈው ገብተው ዋጋ የከፈሉ ወንድሞቻችንን እናውቃለን። ከእንደዚች አይነት ሴት ተጠንቀቅ። ወደ ቀጣይ ስመጣ ጥያቄ ውስጥ የምትከት፣ መወደድህን እንድትጠራጠር የሚያደርግ፣ motive ግራ የሚያጋባ፣ ይቺ ልጅ ምን ፈልጋ ነው ከኔ፣ እውነት ትወደኛለች፣ ፍቅር እንደዚህ ነው እንዴ ብለህ ውዝግብግብ እንድትል የምታደርግም ሴት be careful፣ ተጠንቀቃት። ከእንደዚች አይነት ሴት ሽሽ። አንድ ነገር ምነግርህ፣ እውነተኛ ፍቅር ያሳርፋል፣ ያረጋግሃል። ጥያቄ ውስጥ፣ confusion ውስጥ፣ ግራ መጋባት ውስጥ አይከትህም። ለጥቅምም ስትቀረብ በደንብ ማየት ከቻልክ የኔ ወንድም ታውቀዋለህ። ነገር ግን እንዳልኩት ከጭንቅላት ይልቅ ልብህን መስማት ካስቀደምክ፣ ከምክንያታዊነት ይልቅ ስሜትህ የሚነዳ ከሆነ፣ የሚቀድም ከሆነ ዋጋ ትከፍላለህ። ውስጥህ እውነተኛ ፍቅር እንዳልሆነ ወይም ይቺ ልጅ motive ዋ ጥሩ አይመስለኝም፣ የቀረበችኝ ለጥቅም ነው ብለህ እያሰብክ እንኳ ዝም ብለህ በውር ድንብር እንድትሄድ የሚያደርግህ ስሜትን ማዳመጥ ነው። ለምሳሌ በጣም የበዛ ግዴለሽነት ልታይባት ትችላለህ። ቅድም እንዳልኩት ገደብ የሌለው ፍላጎት ይኖራታል። ስትደክም እያየች ዝም ልትል ትችላለች። ምንም የማይመስላት ያንተ ሀዘን፣ as long as የእሷ ጥቅም እስከተሟላላት ድረስ፣ የእሷ ፍላጎት meet እስካረክላት ድረስ ችግር የሌለባት ሴት ከሆነች ውስጥ ይነግርሃል። በቃ እንደዚህ አይነት ፍቅር እንደሌለ፣ ምናልባት ራስን ለማታለል የማይሆን ምክንያት እየደረደርክ ካልሆነ በስተቀር ታውቀዋለህ። ነገር ግን እንዳልኩት ስሜትህን መስማት መርጠሃል። በዚህም ምክንያት ዋጋ ትከፍላለህ፣ ትጎዳለህ፣ ትሰበራለህ። እንዳልኩትኝ ነው። በህይወት ብዙ ምስቅልቅሎች ስለሚያጋጥምህ ድሮ የነበረውን ማንነት፣ ያ ጠንካራው ማንነት ልታጣው ትችላለህ። Fragile መሆን ትጀምራለህ፣ መሰባበር ትጀምራለህ። ከሰዎች ጋር ባለ ግንኙነት ደስተኛ ስለማትሆን ከሰዎች ጋር መጋጨት ትጀምራለህ። የማይሆን የማይሆን ነገር ውስጥ ልትገባ ትችላለህ። Red flag ኦች በ relationship የምናልፋቸው አንዳንድ ቀይ መስመሮች ወደ ትዳር ካመራን ወይም በጣም በቃ serious የሆነ የእጮኝነት ዘመን ማሳለፍ ስንጀምር በደንብ እየባሱ ነው የሚመጡት እንጂ ምንም የሚቀየር ነገር የለውም። ያኔ ይጸጽታል። መውጣት እየፈለክ እንኳ መውጣት የማትችልበት አይነት situation፣ ውስብስብ ያለ situation። ምክንያቱም ፍቅር ከባድ ነው ስሜቱ። ከዛ ለመላቀቅ it takes gut፣ በቃ የሆነ ጠንካራ መሆን አለብህ እና እንደዚህ አይነት ነገር ውስጥ ከምትገባ ከዛ በፊት አስቀድመህ ብትጠነቀቅ። ሌላኛው materialistic ሴት። አሁን እናንተ ብዙዎቻችሁ ወንዶች ሴት ገንዘብ ትወዳለች ምናምን ትላላችሁ፣ ግን እውነት ለመናገር አሁን ባለንበት ዘመን ሰው አብዛኛው materialistic እየሆነ ነው። ወንድ ራሱ ለአለቃው ምን ያህል እንደሚያጎበድር ስታዩ፣ አንዳንድ ወንድ ሕሊናውን ሸጦ ምን ያህል ሙስና ውስጥ እንደሚዘፈቅ፣ ገንዘብ ለማግኘት የሚሄድበትን ርቀት፣ ሰው እየገደለ፣ የሆነ ነገር እያረገ፣ ወንጀል ውስጥ እየተሰማራ፣ ከመንፈሳዊም ከ even በዓለማዊም ሕግ ብንሄድ ሊያስጠይቀው የሚችለውን ነገር ሲያደርግ እናያለን። ስለዚህ ይሄ የሴት ብቻ ሳይሆን ሰው ልጅ አሁን ላይ የበለጠ ወደ ቁስ ወደ ማምለክ፣ ቁስን ወደ ማግዘፍ እየሄደ ነው። ግን ደግሞ አንዳንድ ሰው ደግሞ በተለየ መልኩ ለ material በጣም የተለየ ቦታ፣ ለቁስ፣ ለመኪና፣ ለቤት፣ ለጫማ፣ ለልብስ፣ ለስልክ፣ ለሆኑ ለሆኑ ነገሮች መገልገያዎቻችንን ልክ እንደ እኛ አገልጋይ ስንሆን ማለት ነው፣ የመገልገያዎቻችን አገልጋይ ለመኪና ሲንበረከክ ታያለህ። እንደዚህ አይነትም ሴት አለች። ከሰው ዋጋ ይልቅ የመኪና ዋጋ በጣም ግድ የሚሰጣት፣ ሰው ምንም ቢሆን ቦታ የማትሰጥ፣ ከጓደኞቿ ጋር በጣም ትፎካከራለች። እንዴ ገሌ እኮ ባሏ የገዛላት መኪና ታድላ፣ 5 ሚሊዮን ብር እኮ ነው ምናምን፣ ቪትሷን እኮ ቀየረቻት። ወሬዋ ሁሉ ይሄ ነው፣ የገንዘብ ጨዋታ። እነንትና እኮ የሚኖሩት ሊፍት አለው ቤታቸው ውስጥ ምናምን፣ ታድላ፣ ወይኔ ሴቱ ግን እንዴት ነው እንደዚህ አይነት ባል የሚያገኘው ምናምን ካለች አንድ ቀን እሷም እንደዚህ አይነት ሰው ስታገኝ አንተን ፈንግላ መሄዷ እንደማይቀር እወቅ። ምክንያቱም ምናልባት አንተ እግረኛ ትሆናለህ። ምናልባት አማራጮች ስላላገኘች ይሆናል ከአንተ ጋር ያለችው። ነገር ግን ሀብታም ሰዎችን ስታይ በጣም በቃ የምትቋምጥ፣ salivate የምታረግ፣ በአፏ ምራቅ የሚሞላ አይነት ከሆነ፣ ስለ ገንዘብ ሲወራ በጣም interested የምትሆን፣ አንተ ጋር ጫና የምታሳድር፣ ገንዘብ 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 የሚል topic የምታበዛ ሴት ከሆነች ይቺ materialistic ሴት ልትሆን ስለምትችል ከባድ ነው።
ገንዘብ እኮ አንጠላም። ሁላችንም ቢመቸን፣ አሪፍ አሪፍ ነገር ውስጥ ብንኖር፣ አሪፍ መኪና ብንነዳ፣ አሪፍ ብንለብስ መልካም ነው። ለሁሉም እኔ እንደዚህ እመኛለሁ። ፍቅር ግንኙነት ላይ መሰረቱ መሆን ያለበት ገንዘብ ሳይሆን ፍቅር ራሱ መተሳሰብ ነው እንጂ ገንዘብ ቀጥሎ አብሮ በመስራት፣ አብሮ hustle በማድረግ የሚመጣ ነገር ነው። አብራ ግን ለማደግ የማትፈልግ ሴት እስከ ጊዜው ስታስብ ነገሩ ሁሉ ስለ ገንዘብ ይሆንና አንተ ላይ በጣም ጫና ታሳድርብሃለች። ከነንትና ጋር ታወዳድርሃለች። የሆነ ቤት ሲገዛ ትቋምጣለች። የሆነ ስታይ በቃ አለ አይደለ በሀብታሙ ሀብታም በጠበሰው በሁሉ እንደ ጎመዠች ነው እና አንተ ደግሞ እሱን ፍላጎቷ ለመሙላት በጣም ልትታትር ትችላለህ። ግን የሆነ ወቅት ላይ ደግሞ ትደክማለህ። ምክንያቱም ይኸውልህ ገንዘብ እኮ ሊመጣ ይችላል። አንተ ዛሬ ላይ ባይኖር ነገ በሚሊዮኖች ልታንቀሳቅስ ትችላለህ። ነገር ግን ደግሞ የሰው ህይወት አይታወቅም። እኔ ብዙ የማውቃቸው ሰዎች አሉ። ብዙ በቃ ትላልቅ ሄክታር መሬት የነበራቸው፣ ትላልቅ ሀብት የነበራቸው፣ asset በቃ ይሄ ቤት ምናምን የነበራቸው በብዙ ነገር አልፈው የከሰሩ ሰዎች አሉ። በዚህ ጊዜ ትታ የምትሄድ አይነት ሴት እንዳትሆን ተጠንቀቅ። ይሄን ደግሞ የሚታወቀው ገና በመጀመሪያ በፍቅር ግንኙነታችሁ ወቅት ነው። የምትቋምጠው ለገንዘብ ብቻ ከሆነ፣ በወሬ መካከል ስታያት ከፍቅር ይልቅ ገኖ የሚታየው በእሷ ዘንድ ገንዘብ ከሆነ፣ ድሃን የምታንቋሸሽ ሴት፣ የሚያስተናግዷትን ሊስትሮን ምናምን አንቋሻ ሀብታም ስታይ በቃ የተለየ action የምታሳይ፣ በጣም የዘነጠች ሴት ስታይ በጣም የምትቀና፣ ቆሻሻ የለበሰ ወይም ድሃ የመሰላትን ብሽቅጥቅጥ የምታረግ ሴት materialistic ሴት ናት። ይቺ ደግሞ በጣም ከባድ ናት። ምክንያቱም ዛሬ ላይ እንኳ አንተ ሰርተህ ብታመጣ፣ መኪና ብትገዛላት፣ ቤት የተለየ mansion በቃ ቪላ ቤት ብትሰራላት፣ አንድ ቀን አያጋጥምህና አያድርስና ብትከስር ትታ ነው የምትሄደው። የምናውቃቸው story ዎች አሉ አይደለ? ልክ ድህነት ሲጎበኛቸው ትተው የሄዱ partner ኦች በሴትም በወንድም፣ ወይም ደግሞ አንዳንዱ ደግሞ ሀብት ሲያገኝ ጥሎ የሚሄድም አለ የተሻለ ፍለጋ። ዞሮ ዞሮ ግን እንደዚህ አይነት ሴት አሁን ይቺ አንድ ቀን ካንተ የበለጠ provide የሚያደርግላት፣ የሚሰጣት፣ የሚገዛላት፣ የሚያንበሸብሻት ካገኘች ቀኝ ኋላ ዞራ ልትሸበለል ስለምትችል በአራዳ ቋንቋ ወንድሜ ተጠንቀቅ። ምንድነው priority የምትሰጠው? ገንዘብ አንውደድ አይደለም፣ ገንዘብ ጥሩ ነው። ግን ቅድሚያ የምንሰጠው በህይወታችን ምንድን ነው? አንዲት ሴት ወደ ህይወት ስትመጣ ምንድነው ቦታ የሰጠችው? ለአንተ ታስብልሃለች? አብራ ማደግን ታምናለች? ይህንን አጣራ። ያለበለዚያ ገንዘብ ላይ focus ያደረገች ሴት በገንዘብ እንኳ ብትመጣ በገንዘብ ማጣት ምክንያት ትታ ትሄዳለች። ቅድም መጀመሪያም አካባቢ ነካክቼዋለሁ። ግዴለሽ ሴት፣ በጣም ገንዘብ spend የምታረግ፣ መዝናናት ብቻ፣ መጨፈር ብቻ፣ ከሰዎች ጋር መገናኘት፣ በቃ ዛሬ ሶደሬ፣ ነገ ኩሪፍቱ፣ ከነገ ወዲያ እንደዚህ ምናምን። እንደውም ሶደሬ አሁን እንትን ብሏል መሰለኝ። Anyway በቃ የሆነ ቦታ ተከፈተ ሲባል አዳዲስ ሬስቶራንት ነው፣ አዲስ ፋሽን ነው። ርቃ የማታስብ፣ ለነገ የማትል፣ ዛሬን ብቻ ኖሬ purchase ብዬ መሞት ነው ምን ደግሞ ሺህ ዓመት አይኖር የምትል፣ ገንዘብ ቢባክን ባይባክን ግድ የሌላት፣ as long as ዛሬ ላይ ከተደሰተች ምንም የማይመስላት፣ ራሷ ላይ ብዙ invest ታደርጋለች። በጣም ልትዘንጥ ትችላለች። ብዙ ነገር መዘነጥ መጥፎ ነው እያልኩ አይደለም። ዝንጥ በሉ እህቶች። ነገር ግን ይቺ ሴት ለነገ እንኳ ብላ ብታመምስ ብላ የምትይዘውም ነገር የላት። አንተንም እንደዛ ነው የምታስለምድ። ምን አባቱ እንትን እንበል እባክህ፣ ይሄንን ግዛልኝ እስኪ፣ ይሄንን እናድርግ፣ ለምን እዚህ ቦታ እንሄድ ምናምን፣ መዝናናት መዝናናት መዝናናት፣ ገንዘብ ማውጣት ማውጣት ማውጣት፣ በቃ spend ታደርጋለች። በቃ እጇ ባዶ ሲሆን ትደነግጣለች ምናምን፣ ግን በቃ እንደምንም ብላ ተበድራም ተለቅታም ቢሆን የሆነ ነገር ታደርጋለች። አንደኛ እረፍት የሌላት ሴት ናት። እንደዚህ በጣም ብዙ መዝናናት የሚያምረው ሰው ማለት ከሰኞ እስከ ሰኞ መዝናናት፣ መጠጣት ወይም ደግሞ የሆነ ቦታ መሄድ፣ መብላት፣ መዘነጥ ብቻ የሚያስብ ሰው፣ ከዚህ ያለፈ ሰፋ ያለ አላማ የሌለው ሰው በህይወቱ ደስተኛ አይደለም፣ አልተረጋጋም ማለት ነው። By the way የተረጋጋ ሰው ያን ያህል ገንዘብ ስላወጣ ስላላወጣ አይደለም የሚደሰተው። በህይወቱ settle አድርጓል፣ ተረጋግቷል። ስለዚህ ብዙ ቦታ መሄድም አይጠበቅበትም። Already ቤቱም ሆኖ ደስተኛ ነው። ነፍሱ ግን ያልተረጋጋች ብዙ ነገር ነው የሚመኘው። በቃ አይሞላማ፣ አይሞላም። በቃ የሆነ ቦታ ይሄዳል፣ አይሞላም፣ ደስታው አይሞላም። ከዛ ነገ ሌላ ቦታ አዲስ ሬስቶራንት ተከፈተ ሲባል አይሞላም፣ የሆነ ክለብ አይሞላም፣ ከዛ በልብስ አይሞላም። ስለዚህ በቃ ዝም ብሎ ማጋበስ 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 ባዶ። At the end of the day አንተም exhausted ነው የምትሆነው። አሁን ይቺ ሴት ትዳር ላይ ራሱ ስታስባት እንዴት ነው ምሳሌ የምትሆነው? አግብተው ልጆች ወልደው እኮ ልጆቻቸውን አስቀምጠው ገና በደንብ እንኳ ጡት ሳይጥሉ ክለብ የሚወጡ አሉ። Of course ሰው እንደፈለገ መኖር ይችላል፣ ግን ደግሞ ግዴለሽ መሆን አለበት ብዬ አላስብም። ትዳር ከተጀመረ እንደዛ አይደለም፣ serious ነው መሆን ያለብን። ራሳችንን እናስደስታለን ብለን ቤተሰብ የምንጎዳ፣ ልጆቻችንን የምንጎዳ፣ ባሎቻችንን የምንጎዳ ከሆንን እህቶች ይሄ ልክ አይደለም። ብቻሽን እያለሽ መብትሽ ነው እንደፈለግሽ መኖር as long as ሌላውን ሰው እስካልጎዳሽ ድረስ። ነገር ግን ከሰው ጋር እየኖርሽ ግድ የሌለሽ፣ ከጓደኞችሽ ጋር የምትፎካከሪ፣ የዛሬ መኖር ነው ዓለም ዘጠኝ ናት እየተባለ ዝም ብለሽ በቃ ውዝግብ የምትይ ከሆነ፣ እንደዚህ አይነት እህት ካለሽ እባክሽ ተረጋጊ እና አንተም ደግሞ አስተውል። እንደዚች አይነት ሴት ከሆነች ምን አስበህ ነው? ቁም ነገር የምታስብ ከሆነ የእውነት ተረጋግታ ትቀመጣለች ብለህ ታስባለህ? በኋላ ብዙ ነገር እንደዚህ አርጋኝ፣ እንደዚህ ሆኖ፣ እንደዚህ ፈጥራ ከምትል አስቀድመህ ከእንደዚች አይነት ሴት ሽሽ። አላማ የላትም ማለት ነው። ለማደግ የማትፈልግ፣ ለመማር የማትፈልግ፣ ለመስራት የማትፈልግ፣ ሁሉም በቃ ቁጭ ብሎ መቀለብ፣ መዘነጥ፣ መጨፈር፣ መጠጣት፣ ከሆነ ሬስቶራንት ወደ ሆነ ሬስቶራንት፣ ከሆነ ሪዞርት ወደ ሆነ ሪዞርት፣ እማታውቀው ነገር የለም። ልክ list እንደያዘ ሰው እዛ ቤት በጣም ቆንጆ ነው እንትናቸው ምናምን፣ በቃ ሌላ ነገር ብትጠይቃት ግን ስለ life ስለ ምናምን ምንም የምታውቀው ነገር የሌለ ከሆነች what are you doing ከእንደዚህ አይነት ሴት ጋር? Insecure ሴት ደግሞ አለች። Insecure ሴት ማለት በራሷ የማትተማመን፣ ራሷን ደግሞ ዝቅ ዝቅ ያደረገች ሴትም አለች። ይቺ ሴት ከመጠን በላይ ራሷን ከሌሎች ጓደኞቿ ጋር ታወዳድራለች፣ ከነገሌ ጋር ታወዳድራለች። እሷ ወይኔ ታድላ እንትኗ ሲያምር ምናምን ትላለች። ለራሷ የምትሰጠው ዋጋ የወረደ ነው። ቆንጆ እንደሆነች አይሰማትም፣ ጎበዝ እንደሆነች አይሰማትም። ስለዚህ ይሄንን lift up ለማድረግ እንድታነሳላት ይሄ የወረደ ስሜቷን፣ የወረደ የበታችነት ስሜቷን፣ በቃ አንተ ሺ ጊዜ ጎበዝ ነሽ፣ ጠንካራ ነሽ፣ beautiful ነሽ እንድትላት ትፈልጋለች። Of course ሁላችንም መደነቅ እንፈልጋለን። ሴቶች በጣም መደነቅ እንፈልጋለን። ቆንጆ ነሽ ሲለኝ ደስ ይለኛል ባሌ፣ አምሮብሻል ስባል ደስ ይለኛል፣ ፍቅር ጀግና እኮ ነሽ ስባል ደስ ይለኛል። ነገር ግን ይሄ 24 ሰዓት constant የሆነ validation ካላልከኝ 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 እንደተጠማ ሰው፣ የአድናቆት ጥማት ያለበት ሰው ደግሞ አለ። እንደዚህ አይነት ሴት ራቅ። ምክንያቱም ታደክማለች፣ በጣም ነው የምትቀናው። ድንገት ተሳስተ የሆነ እንደዚህ ብትል እንትናን እያያት አላማርኩማ፣ ዛሬ አልዘነጥኩማ፣ ታፍርብኛለህ። ለራሷ ዋጋ እስካልሰጠች ድረስ እንደዚች አይነት ሴት አንተ ምንም አይነት በቃ ወደሃት እንኳ stick ብታረግ ከሷ ጋር ሁሌ አውርዳ ነው የምታየው እና ታስጨንቃለች። ከሰው ጋር ጥሩ ግንኙነት እንዲኖርህ አትፈልግም። አንዷ መታ የምትነጥቅ ነው የሚመስላት። ጓደኞቿን ለማስተዋወቅ ራሱ ልትፈራ ትችላለች። ምክንያቱም በቃ ጓደኞቼን ባስተዋወቀው እንትና በጣም ቆንጆ ስለሆነች ትወስድብኛለች ብላ ነው የምታስበው። Confidence የላት። ከጓደኞቹ ጋር ስትገናኝ በቃ ታቅባታለህ፣ ትፈራለች። Fit አላረግም፣ ከነሱ ጋር አልመጥንም ብላ ልታስብ ትችላለች። በዚህም ምክንያት በቃ ለማማርም በልጦ ለመገኘት ብዙ ብዙ አይነት ፉክክሩ ስትገባ ታያታለህ። ወይም ደግሞ በተቃራኒው የምትደበቅ አይነት ሴት፣ ቤት እንሁን በእናትህ ምናምን፣ ቆንጆ ነሽ፣ ውይ ዛሬ ደግሞ አምሮብሻል ስትላት፣ አህ ዛሬ ደግሞ አምሮብሻል ያልከኝ ከዚህ ቀደም አላምርም ማለት ነው እምትል ማለት ነው። አታምንም። ራሱ compliment ስታረጋት፣ ስታወዳድሳት እንኳ ስታመሰግናት ቀልድ ፌዝ ሊመስላት ይችላል። ምክንያቱም already ውስጧ የበታችነት ስሜት አለ። አላምርም፣ ይበዛብኛል፣ እኔ እኮ ከማንም ያነስኩ ነኝ፣ ሴቱ በጣም ነው የሚያምረው፣ ወይኔ እንትና ታድላ የሚል ስላለ even አንዳንዴ ስታደንቃት ራሱ ውሸት ሊመስላት ይችላል። በጣም በብዛት ቆይ አንቺ አድንቀኝ ትይኛለሽ፣ በዚህ በኩል ደግሞ ሳደንቅሽ እንደገና እውነት አይመስልሽም ምናምን ትላታለህ። ትንሽ አስተያየት ዝም ካልካት ምነው ዛሬ ጸጥ አልከኝ? አላማርኩም እንዴ? ያስጠላል አለባበሴ፣ ቦርጬ ትልቅ ሆነብህ፣ ወፈርኩ፣ ከሳው፣ የፀጉር ቀለሜ አስጠልቷላ፣ እኔም ታውቆኛል ነገሩ። ኧረ እኔ እንደዛ አላልኩኝም። አይ አይ ያስታውቃል አስተያየት። በፊት እኮ እንደዚህ አልነበርክም፣ ስታደንቀኝ እንደዚህ አልነበረም። ለነገሩ ሴቱ ሁሉ አሁን አምሯል ኢንስታግራም ላይ። በቃ ኢንስታግራም ሴቶችን ታያለች፣ እንደነሱ ለመልበስ፣ እንደነሱ ለማውራት፣ ያልሆነችው ለመሆን ትጥራለች። ይሄ authenticity ራስን የመሆን ነገር ይጎላታል። ምክንያቱም ራሴን ብሆን አላምርም፣ ራሴን ብሆን አልስብም ብላ ታስባለች። እና ይቺ ሴት ታደክምሃለች፣ ታደክምሃለች። በጣም ቅናተኛ ነው የምትሆነው። ትዳር ውስጥ ገብተም ትሰቃያለህ። Relationship ኡ በጣም nightmare ነው የሚሆነው፣ ቅዠት ነው የሚሆነው። መንቀሳቀስ አትችልም። ምንም በቃ የስራም ግንኙነት ምናምን ቢሆን በቃ ፊቷ ሲቀያየር ታየዋለህ። Insecure ናት። አልመጥነውም ብላ ነው የምታስበው እና ታስጨንቃለች። ብዙ ሰው ስለሚያጋጥመኝ በስራም ጓደኞቼም አሉ ወንዶች ይነግሩኛል። ይሄ insecurity ነው። ምንም ከአንተ የተለየ ሁኔታ ከሌሎች ሴቶች ጋር ባለ ግንኙነት ሳታይ በቃ ሁሉን ሴት የምታሸሽ፣ በሁሉ የምትቀና፣ ምነው አስተናጋጇን እንዴት ነው ያያት ምናምን፣ የኔ እህት እባክሽ ለስላሳ ታመጭልን ስትል አረ በጣም ተለሳለስክ፣ ምን ነው እንዴ ምን አረኩ? አይ እኔን እኮ ስታወራኝ እንደዚህ ልስልስ ብላ አይደለም። ምን ነው አየሃት ደግሞ አስተያየት ደስ አላለኝ የምትል ማለት flirt አላረክም እኮ፣ አልማለልክም፣ የተለየ እንቅስቃሴ አላሳየህም፣ የተለየ gesture facial expression የለህም ከአስተናጋጇ ጋር። ግን እሷ በቃ ከሁሉ ሴት ጋር እንትን የምትል የሚመስላት፣ የምትማግጥ የሚመስላት እንደዚህ አይነት ሴት ሽሽ። የድራማዋ ንግስት፣ drama queen። እቺ ደግሞ ድራማ ትወዳለች፣ ድራማ ትወዳለች። መወደዷን ለማረጋገጥ ትፈትንሃለች። ስልክ በጓደኞቿ ልታስደውል ትችላለች። ሰላይ ልትቀጥር ትችላለች። ስልክን መጎርጎር ነው፣ የሆነ የሆነ ነገር ምንትን ማየት ነው ምናምን። ታስጨንቅሃለች። ያልተፈጠረ ነገር ፈጥራ ታወራና ከዛ ያንተን reaction ያንተን ሁኔታ ማጣራት ትፈልጋለች። ከዛ ወይ አትወደኝም ትባላለህ፣ ወይም ደግሞ ውይ ለካ ትወደኛለህ፣ እኔ እኮ ውሸቴን ነው እንደዚህ ያልኩት ለማረጋገጥ ብዬ ነው እንጂ ውሸት ነው የነገርኩ story ትላለች። ለማስቀናት በጣም ትጥራለች። የሆነ ቦታ ስትሄዱ ከሆነ ወንድ ጋር flirt ለማድረግ ስትማልል አውቃ ይናደዳል አይናደድም የሚለውን ለማየት። እንደውም አንድ ወንድም እኔ በ social media ሲያወራ የበፊት ex ኡን በተመለከተ፣ ያው እሱ ራሱ ስለተናገረ ነው የምነግራችሁ። በ social media ከኔ ጋር ቁጭ ብላ አለ ክለብ ውስጥ እሷ ተነስታ ከሆነ ሰው ጋር ትጨፍርና ከዛ ትስመዋለች ሌላኛውን ጓደኛ፣ ሌላኛውን ሰው፣ ጓደኛውን አይደለም። እና በጣም ሲቃጠል ሲናደድ ይሄ ደስ ይላታል። ምክንያቱም በቃ ይወደኛል ማለት ነው ምናምን። Drama queen ማለት እንደዚህ ናት። ለማስቀናት የምትጥር፣ ያልተፈጠረ ነገር ፈጥራ ታሪክ እስኪ የእሱን reaction ምንድን ነው ስለኔ የሚያስበው የሚለውን ለማየት የምትሞክር ይቺ የድራማ ንግስት ናት። ህይወትህን ድራማ ነው የምታደርግልህ። የምሬን ነው። Confidence የላትም ይቺ ሴት እና ይችንም be careful። ሌላው የምነግርህ ነገር በብዙ ወንዶች የተከበበች ሴት፣ በጣም ብዙ ጓደኞች፣ ወንድ ጓደኞች ያሏትን እኔ እንደኔ recommend ማድረገው ብትሸሽ ይሻላል በኋላ ከምትቃጠል። ጓደኛ አይኑራት አይደለም እያልኩ ያለሁት፣ ጓደኞች ይኖሩናል። እኔ የምወዳቸው ጓደኞች አሉ፣ ወንድ ጓደኞች። ግን relationship ከያዝኩኝ በኋላ፣ ማለት ባሌን ከማግባቴ በፊት ልክ እጮኛ የሆነን ጊዜ ጓደኞችን በጣም ቀንሻለሁ፣ የወንድ ጓደኞችን። ምክንያቱም እኔም comfortable አልሆንኩም፣ ልክ አይደለም።
እሱ የሚቀና ምናምን ሆኖ አይደለም። እውነት ለመነጋገር በጣም እንተማመናለን። በጣም እሱ ደግሞ አማኝ ነው። እኔን ይገርመኛል ባሌ ማለት ነው። በእጮኝነት ዘመን ያው እጮኛዬ ግን ምን አሰብኩ፣ አንዳንድ ነገሮች ልክ አይደሉም። በቃ በህይወቴ serious relationship ትዳር ይሆነኛል ብዬ የያዝኩት ሰው አለ። ስለዚህ ቢያንስ እሱ ምንም ባይናገር እንኳን ምቾቱን ልጠብቅለት ይገባል። ስለዚህ በጣም ይሄ close የሆነ friendship ከተቃራኒ ጾታ ጋር ያስፈልጋል ብዬ አላስብም። ስቲቭ ሃርቬን ታውቁታላችሁ። የቴሌቪዥን talk show አዘጋጅ፣ ኮሜዲያን፣ ዳይሬክተር፣ ፕሮዲውሰር፣ ጸሐፊ። እሱ አንድ talk show ላይ ሲያወራ ምናልባት ሴቶች ንጹህ ጓደኝነት ይኖራችሁ ይሆናል ከወንዶቹ ጋር አለ። ግን ብዙ ጊዜ ወንዶች 99% የእሱ እንትን ነው ያለውን ነው የምነግራችሁ። ፍላጎት ይኖራቸዋል እናንተ ጋር እና አንድ ቀን ከእሷ ጋር እሆን ይሆናል ብለው ያስባሉ። ስለዚህ በተቻላችሁ መጠን፣ ይሄ ማለት ሁሉንም እያልኩኝ አይደለም፣ እንዳልኳችሁ ነው። እኔ አሁን በጣም የምወዳቸው ጓደኞች አሉኝ። እውነት ወንዶች በጣም በጣም በቃ ወንድሞቼ ናቸው ለኔ። አሁን ልጅ ስወልድም አጎት ነው የሚሆኑት። በጣም ባለቤቴም በጣም የሚወዷቸው። ግን ደግሞ ምን አይነት ነው friendship ኣችን ብትሉ ይሄ 24 ሰዓት የምንደዋወል፣ 24 ሰዓት የምንገናኝ ምናምን text የምንደራረግ አይደለም። Important በሆነ ነገር እንገናኛለን። ስለ ህይወት፣ ስለ ትምህርት ወይም ስለ ስራ እናወራለን። መጠያየቅ ባለብን እንጠያየቃለን። ከዛ ውጪ ግን በጣም intimate የሆነ፣ በጣም ቅርብ የሆነ፣ close የሆነ ነገር በተለየ ሁኔታ አይኖረንም። ልክም አይደለም። አንድ ቀን እንደው ካንተ ጋር ስትጣላ አስታርቁኝ ለማለትም ይሁን ወይም ደግሞ ስሜቴ የተጎዳ ለማለትም ይሁን ለማማከር የምትሄደው ወደ አንድ ጓደኛዋ ከሆነ፣ ሰው ደግሞ በስሜት fragile በሆነበት፣ በጣም ስሜቱ ስስ በሆነበት ወቅት ላይ በቀላሉ ሊታለል ሊወድቅ ይችላል። በብዙ ነገር ስህተት ሊፈጠር ይችላል። ስለዚህ አጉል ራሳችንን ደፋር ደፋር ባንጫወት ጥሩ ነው። ይሄ ከቅናትም ከምንም የመነጨ ሳይሆን ደፋር ደፋር ባንጫወት፣ temptation ውስጥ የምንገባበት፣ ፈተና ውስጥ የምንገባበትን ግንኙነት ባንጀምር ጥሩ ነው። ስለዚህ ሴቶች እንደዚህም አይነት ግንኙነት ካላችሁ በተቻላችሁ መጠን boundary ይኖራችሁ፣ ቁጥር ቀንሱ፣ አቀራረባችሁን አስተካክሉት። ከዛ ባሻገር ግን ለወንዶች የምናገረው ነገር በጣም ብዙ ወንዶች በህይወቷ ኖረው ከሁሉ ጋር close የሆነ አባቴ ፍቅሬ ምናምን እየተባባለች አንተ ልክ እንደ አንዳንዴ እንደውም እንደ ጀለሶቿ ወይም እንደ ሌሎች ጓደኞቿ treat እያረገች አይ just friends እኮ ነን የምትል ከሆነ ወንድሜ ተጠንቀቅ። Serious የሆነች ሴት ወደ ፍቅር ግንኙነት ስትመጣ፣ ወደ serious ወደ ሆነ ጉዳይ ስትመጣ ትቀንሳለች። እንደ ድሮ አትሆንም ከሌሎች ጓደኞቿ ጋር። ምንም አይነት ግንኙነት ይኑራት፣ ንጹህ አይነትም ግንኙነት ጓደኝነት የነበራት እንኳ ቢሆን distance ሷን ትንሽ ታሸሻለች። ምክንያቱም አይመችማ፣ ልክ አይደለም። ስለዚህ ለዛ ሰው ስሜት ግድ የሚሰጠን ከሆነ ነገሮችን በ distance በርቀት ነው እንጂ ማድረግ ያለብን እንዲህ intimate የሆነ ነገር በቃ 24 ሰዓት እየተገናኘሽ 24 ሰዓት እየተደዋወልሽ ከማን ጋር ነው? ወይኔ ጓደኛዬ እንትና እኮ ነው የደወለልኝ፣ ወይኔ እንደዚህ እየተሳሳቀች ምናምን እሱ ቁጭ ብሎ ልክ አይደለም። ስለዚህ ወንድሜ እንደዚህም በጣም ብዙ ወንድ ጓደኞችም ካሏት መራቅ ማትችል አይነት ከሆነ እንዳትጫናት። እኔ ተጫን ምናምን አይደለም። By the way ሰው በፍላጎቱ መኖር ይችላል። Serious ፈልገ በኋላ ልብ እንዳይሰበር ከፈለግ በቃ ለምርጫዋ ተውላት። መተው ከቻለች ጥሩ ነው። ካልሆነ ግን ከባድ ሁኔታ ውስጥ እንደምትገባ ልንገር። ሌላው በጣም አጽንኦት ሰጥቼ መናገር የምፈልገው መልክ ብቻ የሆነች አለች። በመልኳ መመለክ አለብኝ፣ በቃ እኔ እኮ ከማንም እበልጣለሁ የምትል ሴት፣ መልኳን ሴትነቷን እንደ መሳሪያ የምትጠቀም፣ አግኝታኝ ነው እኔን የመሰለች ሴት ምናምን የምትል፣ ውበቷን worship የምታደርግ፣ በቃ ማምለክ የቀራት ሴት አለች። ይቺን መጠንቀቅ አለብን። በቃ በውበቷ ሁሉን ማጥመድ እንደምትችል የምታስብ፣ በሴትነቷ ምንም ማድረግ እንደምትችል የምታስብ፣ አንተን የምታናንቅ፣ ለአንተ ያን ያህል ቦታ የማትሰጥ፣ አንተ ብትሄድ ምን ደግሞ በቁንጅና ስንት ሰው ጠይቆኝ ምናምን የምትል ከሆነ ይቺ narcissist ም ልትሆን ስለምትችል ወንድሜ ተጠንቀቃት። በጭንቅላቷ የማታስብ፣ መልክ ብቻ የሆነች፣ መልክ fade እንደሚያደርግ የረሳች፣ ብዙ ነገርን invest የምታደርገው ውጫዊ ነገር ላይ ብቻ የሆነ፣ በቃ የሚያሳስባት እስከ መጨረሻው አምሮ መገኘት የሆነ ሴት ካለች እንደዚች አይነት ሴት ለቁም ነገር ትሆናለች ብዬ አልመክርም። ሁሉ ነገር በውበቷ ምክንያት ማግኘት እንደምችል የምታስብ እንደዚች አይነት ሴት ወሲብን እንደ weapon ትጠቀማለች፣ እንደ መሳሪያ፣ ውበቷን እንደ መሳሪያ፣ ሴትነቷን እንደ መሳሪያ፣ በቃ እንደማትመጥናት አይነት ነገር፣ እንደምታንሳት፣ እንደምትበዛብህ አይነት እንዲሰማ ነው የምታደርገው። Be careful። መልኳን የምትበልጥ መሆን አለባት። አስተሳሰቧ መልኳን የሚበልጥ ሩቅ አላሚ የሆነች ሴት አለች። ልባም ሴት አለች። ስላንተ ማወቅ የምትፈልግ፣ ድራማ ውስጥ የማትገባ፣ ለራሷ በቂ በሆነ መንገድ ክብር ያላት፣ ፍቅር ያላት፣ confidence ያላት፣ የምትታትር፣ አብሮ ማደግን የምታምን፣ አዳማጭ የሆነች፣ የተረጋጋች ሴት አለች። ለሰው ክብር የሌላት፣ ለስሜት ክብር የሌላት፣ በገንዘብ የምታምን፣ በሴትነቷ በውበቷ ሁሉን ማንበርከክ እችላለሁ ብላ የምታስብ ሴት፣ ጊዜዋን ባልባሌ ነገር የምታባክን፣ ቅርብ አዳሪ የሆነች፣ በቃ ነገን ጭራሽ ፕላን የሚባል ነገር ያልፈጠረባት ከሆነች ብትርቅ ይሻላል። በሩቁ መሸሽ ነው ያለብህ ወንድሜ። የዛሬውን ጨርሻለሁ። ሀሳብ አስተያየት እቀበላለሁ። ወዳችኋለሁ።